Noise cancellation is a miracle. But how does it work? Well, we know that noise is produced by vibrations.
ይህ ነዋሪነቱ በዩናይትድ ስቴትስ ዋሽንግተን ዲሲ አካባቢ የሆነው አቤል ዳኜ Breakthrough በተሰኘው የታዳጊ የቴክኖሎጂ ፈጠራ ባለሙያዎች መወዳደሪያ ቪዲዮ ነው። በቅርቡ የ18 ዓመት ልደቱን ያከበረው አቤል Breakthrough በተሰኘው በዚሁ ውድድር ላይ በ1 ደቂቃ ተኩል ወይም ደግሞ በ90 ሰከንዶች ውስጥ አንድን ሳይንሳዊ ጽንሰ ሀሳብ ቀላልና ማራኪ በሆነ መንገድ ማስረዳት መቻል አለበት። አቤል ስለ ውድድሩ እንዲህ ያስረዳል።
The video that explains it most clearly in a fun, engaging, creative way will win a $250,000
አሸናፊውን ቪዲዮ የሰራው ሰው የ200 ሺህ ዶላር የነፃ የትምህርት ዕድል፣ ለተማረበት የሁለተኛ ደረጃ ትምህርት ቤት የ100 ሺህ ዶላር የሳይንስ ላቦራቶሪ መገንቢያና ተማሪው አነቃቅቶኛል፣ አግዞኛል ለሚለው መምህር ደግሞ የ50 ሺህ ዶላር ሽልማት ያገኛል። ይሄ ሕይወትን በእጅጉ የሚቀይር ነገር ነው። ከዚህ በተጨማሪም አሸናፊው በሳይንስና በቴክኖሎጂው ዘርፍ እጅግ ከተከበሩ ሰዎች ጋር የመተዋወቅና ትስስር የመፍጠር እድልም ያገኛል። ውድድሩ የተለያዩ ደረጃዎች አሉት። አሁን ሩብ ፍጻሜ ላይ ደርሻለሁ። ይሄ ማለት መጀመሪያ ላይ ከተወዳደሩት 2400 ሰዎች መካከል 30 ቀርተናል። ስለዚህ አሁን እጅግ ብዙ ሰዎች Breakthrough Junior Challenge የሚለው ገጽ ላይ በዩቲዩብም ሆነ በፌስቡክ ላይ ሄደው like ያደረጉት ወይም አስተያየታቸውን የተውለት ቪዲዮ ብዛቱ ታይቶ በሕዝብ ተወዳጅ የሆነ የሚለውን በማሸነፍ በቀጥታ ለመጨረሻው ዙር ያልፋል ማለት ነው።
አቤል የመረጠው ሳይንሳዊ ጽንሰ ሀሳብ በጫጫታ መካከል ተቀምጦ ድምፅን ማጥፋት ያስቻለው ቴክኖሎጂ እንዴት እንደሚሰራ በቀላሉ የሚያስረዳ ነው። ይህ ቪዲዮ በብዙ ኢትዮ ኤርትራውያን ዘንድ በማህበራዊ ሚዲያ ላይ ከተጋራ በኋላ ብዙዎች ተመልክተውታል። ነገር ግን ውድድሩን ለማሸነፍ Breakthrough ገጽ ላይ ሰዎች በመሄድ የእሱን ቪዲዮ መውደድ እንዳለባቸው፣ like ማድረግና አስተያየት መተው እንዳለባቸው ይናገራል። ገና ከልጅነት እድሜው አንስቶ በቴክኖሎጂ ላይ ከፍተኛ የሆነ ስሜት እንዳዳበረ የሚናገረው አቤል ከዚህ ቀደም የተለያዩ መተግበሪያዎችንና ስራዎችንም ሰርቷል።
And my passion is computer science, and it's been like that way since I was
በጣም የምወደው ነገር ኮምፒውተር ሳይንስ ነው። ገና ከልጅነቴ ከ6ና ከ7 ዓመቴ አንስቶ አባቴ ኮድ ሲያደርግ እያየሁ በዛ መልኩ ነው የጀመርኩት። ስጀምር ክህሎቴን ለማዳበር አነስተኛ መተግበሪያዎችን መስራት እንዲሁም የዩቲዩብ ስልጠናዎችን በማየት ነው መለማመድ የጀመርኩት። አሁን ላይ ትልቁ ጊዜን የሚወስደው ነገር Maker Space የተሰኘው ከጓደኞቼ ጋር የከፈትኩት በጎ አድራጎት ድርጅት ነው። አማዞን በገንዘብ እየደገፈን ሲሆን በ STEM ሳይንስ ላይ ያሉ ወጣቶች ትስስር እንዲፈጥሩ፣ የተለያዩ የቴክኖሎጂ መማማሪያ መደገፊያዎችን እንዲያገኙ የመሳሰሉትን የሚሰራ ነው። ከዛ በተጨማሪም ጊዜን የተለያዩ መተግበሪያዎችን በመስራት አሳልፋለሁ። ከሁሉም የተወደደው ደግሞ Battle Royale የተሰኘው በቡድን የሚጫወቱት እንቅስቃሴ የሚጠይቅ መተግበሪያ ነው። ይሄ መተግበሪያ በ iOS እና በአንድሮይድ ላይ ይገኛል።
በዚህ ሳምንት የመጀመሪያ ዲግሪውን ለመስራት ወደ ስታንፈርድ ዩኒቨርሲቲ የሚያቀናው አቤል ከዚህ በተጨማሪም በበጎ ስራ ላይ የሚሳተፍ ሲሆን በቅርቡም በደብረ ማርቆስ ለሚገኘው የሐዲስ ዓለማየሁ አካዳሚ ለተማሪዎች የኦንላይን የቴክኖሎጂ ስልጠና መስጠቱን ይናገራል።
I love to learn computer science, but I also love to share what I learned to other people, especially other people who may not have.
ኮምፒውተር ሳይንስ መማር እወዳለሁ። እሱም ብቻ ሳይሆን እኔ የተማርኩትን ለሌሎች እድሉን ላላገኙ ሰዎች ማጋራትም እወዳለሁ። ስለዚህ በደብረ ማርቆስ የሚገኝ አንድ አዳሪ ትምህርት ቤት አለ። ሐዲስ ዓለማየሁ አካዳሚ ይባላል። በአሁኑ ክረምት እስከ እኩለ ሌሊት ድረስ እያመሸሁ በእነሱ ንጋት ሲሆን እየጠበቅኩ ለ2 ሳምንት የ web ግንባታ አስተምሬያለሁ። በእርግጥ ይሄ መርሃ ግብር ለአንድ ሳምንት ታስቦ የተጀመረ ቢሆንም በነበረው የቴክኒክ ችግር 2 ሳምንት ፈጅቷል። በሐዲስ ዓለማየሁ ትምህርት ቤት የሚማሩ 100 የሚሆኑ የሁለተኛ ደረጃ ተማሪዎች ናቸው ኮርሱን የወሰዱት። በጣም ይደክመኝ የነበረ ቢሆንም መጨረሻ ላይ የሰሩትን ሳይ በትንሽ ነገር እንደዛ መስራታቸው ግን አስደንቆኛል።
የወደፊት ህልሙ ኢትዮጵያ በመሄድ ሀገሩን መርዳት መሆኑን የሚናገረው አቤል ይሄ ተሞክሮ ቢያዳክመውም ወጣቶች እድሉን ካገኙ በቶሎ መለወጣቸውን ያየሁበት ነው ይላል። አቤል ወደዚህ ሙያ እንዲገባ ተጽዕኖ ያሳደሩበት ወላጅ አባቱ ዶክተር አሰፋ ዳኜ በዚህ በቴክኖሎጂ ሙያ በአዲስ አበባ ዩኒቨርሲቲ በመምህርነት ያገለገሉ ሲሆን PhD ያቸውን በአየርላንድ በመስራት በአሁኑ ሰዓት በማይክሮሶፍት ድርጅት ውስጥ ተቀጥረው የሚያገለግሉ ባለሙያ ናቸው። ዶክተር አሰፋ አቤል ከልጅነቱ ጀምሮ በራሱ ተነሳሽነት ከበድ ያሉ ነገሮችን መሞከር የሚወድ ልጅ ነበር ይላሉ።
እኔም ባለቤቴም የቴክኖሎጂ ሰዎች ነን።
Usually በቃ ሲያወራን እንደ ትልቅ ሰው ነው የምናወራው። ይሄ ተሰርቷል አናደርገውም፣ push back አናደርግም፣ encourage እናደርገዋለን እንደዛ እንዲያደርግ። እና ከዛ በኋላ ፕሮግራም መጻፍ ሲጀምር መጀመሪያ ያለው ምንድን ነው? ለምን ፕሮግራም ይሄ ሰው ፎቶ አንስቼ ከእንትን አድርጌ ቅድም explain ያደረገውን ማለት ነው እና background ኡን እየቀያየርኩ መስራት እችላለሁ አለ። ይሄ እኮ ተሰርቷል ልለው አልፈለግኩም። ማለት ያ ቴክኖሎጂ አለ በተለያየ መልኩ ማለት ነው። እሱ የሚያስብበት ሌላ ነው። ግን ያሳሰበኝ ከባድ idea ነው የወሰደው ይሄ ልጅ እና እንትን እንዳያደርግና እንዳያቆም ፈለግኩኝ። እና ለምን ትናንሽ ነገሮችን እነዚህ እነዚህን አትሞክርም እለዋለሁ። አዎ እነሱን እሰራለሁ፣ ግን ይሄን መስራት እፈልጋለሁ አለ እና ቀጠለ። Okay አልኩት። እና ከዛ በኋላ አንድ ቀን የሆነ ፕሮግራም ሰርቶ ይሄ ነገር እየሰራ ነበረ ግን እምቢ አለኝ አለ። ከየት አገኘኸው ስለው የሆነ site ስም ጠቀሰልኝ። እና ያ site ማለት programmers፣ professional programmers even ዛሬ የሆነ ነገር እንትን ሲያደርገኝ ማወቅ ስፈልግ የምሄድበት site ነው። ከየት አገኘኸው ደግሞ እሱን ስለው ጉግል አድርጌ እና እዛ ላይ መግባቱ፣ ማግኘቱ፣ መጠቀሙ፣ ከዛ ላይ ከዛ አውርዶ መስራት መጀመሩ በጣም ያስገረመኝ ነገር ነበር። ከዛ የተረዳሁት እና እንደው ለሌሎችም ወላጆች ልጆችን explore እንዲያደርጉ opportunity ውን መስጠትና እንደ አትችሉትም የሚሉት ነገር መኖር የለበትም።
ዶክተር አሰፋ ከዚህ በተጨማሪም ልጆች በሚወዷቸው ነገሮች ላይ እንዲያተኩሩ በማድረግ ውጤታማ እንዲሆኑ ማድረግ ይቻላል ይላሉ።
መጀመሪያ እንትኖችን የመያዝ ነው። አንዳንዴ ምን መስራት ይችላሉ? ለምሳሌ game፣ ስለ gaming አሁን በራሱ አንዳንድ ልጆችን ብዙ በጊዜያቸውን በ gaming የሚያውሉበት ነገር አለ። ግን game ከመጫወት ይልቅ game መስራት የሚሉትን ነገር encourage ለማድረግ ሞክር ነበረ እና somehow ያንንም ወስዶታል። እና ይሄ passion እንደ እንትን እንደ hobby የሚይዙትን ነገር የሚጠቅማቸው ነገር በህይወታቸው እውቀት የሚያገኙበትን ነገር እንዲያደርጉ guide ማድረግ በተወሰነ መልኩ እነዚህ አይነት ነገሮች መሰሉኝ እና future ኣቸው ምን ሊሆን እንደሚችል constantly ያው ማሳየት እናንትን ማለት።
አቤል ዳኜ በሚሳተፍበት የ Breakthrough Junior Challenge ወደ ተከታዩና የመጨረሻው ደረጃ የሚያልፉ ሰዎች ነገ ማክሰኞ መስከረም 10 2015 ውጤቱ የሚታወቅ ሲሆን፣ አቤል ሊደግፉት የሚሹት ሰዎች Breakthrough የሚለው የፌስቡክና የዩቲዩብ ገጽ ላይ በመግባት የእሱን ቪዲዮ like በማድረግ እንዲሁም ደግሞ እዛ ላይ መልእክታቸውን በመተው እንዲረዱት ጠይቋል። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።